እኒህ መነኩሴ በውጭ ሀገር በቆዩበት ጊዜ የአረብኛን ቋንቋ በጣም አጠናቀው ከማወቃቸውና በዚሁ ቋንቋ ብዙ አይነት መጽሐፍ ከመመርመራቸው በላይ በኢትዮጵያ ትምህርት የደረጁ በተፈጥሯቸው አስተዋይና የሌሎቹን አገር ሁኔታ ያዩ በመሆናቸው ከፍተኛ አስተያየት ነበራቸው። የሌላ አገር ሰው ቢሆኑ ምናልባት ከፍተኛ የእውቀት መለኪያ ማዕረግ ሳይሰጣቸው አይቀርም ነበር። ለዚህ ታላቅ አእምሯቸው ኢትዮጵያዊው ገዳም የሰጣቸው ስም ግን አባ መናፍቅ የሚል ነበር። መናፍቁ ነው ስለ ቅድስት ሥላሴ፣ ስለ ክርስቶስ ባህሪ፣ ስለ ቅዱሳን ጻድቃንና ሰማዕታት፣ ስለ ቤተ ክርስቲያን ሥርዓቶች የኢትዮጵያ ተዋሕዶ ቤተ ክርስቲያን ከምታምነው መንገድ የወጡበት ነገር አልነበረም። ብቻ የአባ ታላቅ ጥፋት አስተሳሰባቸው በዚያ አካባቢ ካሉት መነኮሳትና ካህናት አስተሳሰብ ጋር በፍጹም አይስማማም ነበር። እነዚህ ካህናትና መነኮሳት የሚናጩባቸውንና የሚጋጩባቸውን ጥቃቅን ነገሮች አባ ገብረ መሲህ ጨርሰው እንዳሉም አይቆጥሯቸውም ነበር። እንዲያውም አንድ ቀን በዓል ለማክበር ለተሰበሰቡ ምዕመናን እንዲሁም በዛ ለሚገኙት መነኮሳት፣ መምህራንና ተማሪዎች ንግግር ሲያደርጉ ጌታችን ኢየሱስ ክርስቶስ በዚህ ዓለም ላይ ትቶልን የሄደው ከፍተኞች ቁም ነገሮች ሃይማኖት፣ ተስፋና ፍቅር ናቸው። ከሁሉም ፍቅር እንደምትበልጥ ሐዋርያው ቅዱስ ጳውሎስ አስተምሮናል። እኛ ግን በማይረባና እግዚአብሔር በማይጠይቀን ከንቱ ነገር በጣም የምንጠየቅበትን ፍቅርን ያህል ነገር እናበላሻለን። ምስር አገር በቆየሁበት ጊዜ እንዳየሁት እንኳን ክርስቲያን ለክርስቲያን፣ እስላምና ክርስቲያን፣ እስላሙ ያረደውን ክርስቲያኑ፣ ክርስቲያኑ ያረደውን እስላሙ እየበላ ተፈቃቅረው ይገናኙ ነበር። በእኛ አገር ግን አንዱን ጥሩ ክርስቲያን ትልቁን ነገር ሲያበላሽ እንደ ልማድ ችላ ብለን ትተን ትንሽ ጉድለት ሲገኝበት አረመኔ ነህ እንለዋለን። በጾም በበዓልና በሌላም ነገር ያለንን ሕግ ሁሉ ቀለል ቀለል አድርገን በዙሪያችን ያለውን ሁሉ አረመኔ ክርስቲያን ብናደርገው የቱርክንና የአረብን ጦር ለመቋቋም በዚህም የሀገራችንንና የሃይማኖታችንን ጽናት ለመጠበቅ በጣም እንችል ነበር። ክርስቲያን ሆነን መኖር የምንችለው በፍቅር ብቻ ነው። ክርስቲያንነት ራሱ ፍቅር ነው። ሀገርና ነጻነት ማለትም ራሱ ሃይማኖት ነው። ነጻ ሀገር የሌለው ነጻ ሃይማኖት አይኖረውም። ሀገሩንና ነጻነቱን የማይወድ ሰው ሃይማኖቱን ይወዳል ማለት ሐሰት ነው። ሰውንም የማይወድ ሰው እግዚአብሔርን እወዳለሁ ቢል ዋሾ መሆኑን ታላቁ ሐዋርያ ነግሮናል። እኛ ስማችን ክርስቲያን ነው፣ ግብራችን ግን የክርስቲያን አይደለም። ክርስቲያን ሰፊ አእምሮና ታጋሽ ልቦና ያለው ነው። ክርስቲያን ሊባል የሚገባው ተራሱ ጥቅም ይልቅ ለሌሎች ደህንነት የሚያስብ ነው። እውነተኛ ክርስቲያን ሰውን ሁሉ የሚወድ ሲያስፈልግም ደፋርና ቆራጥ እንጂ በደጀ ሰላም መክፈልትና በሌሎች ከንቱ ነገሮች የሚናጭ አይደለም። ሰው ገዳም ስለገባ ወይም ስለለበሰ፣ ቆብ ስለደፋ፣ ከንፈሩን እስኪደክመው ስለጸለየ ብቻ የእግዚአብሔርን ፍቅር ሊያገኝ አይችልም። የእግዚአብሔርን ፍቅር ለማግኘት ሰውን ማፍቀር ይገባዋል በማለት ይህንና ይህን የመሳሰለውን ቃል እየተናገሩ በመስበካቸው እንደ አዲስ ነገር ሆኖ ታየባቸው። በዚህ ስብከታቸው ስለ ቅዱሳን ገድልና ተአምራት አንድም ቃል ሳይናገሩ ስለ ብዙ ዓለማዊ ጉዳዮች፣ ለምሳሌ ስለ ነጻነትና እሱን ስለ መሰለ ነገር እያጋነኑ ደጋግመው በመናገራቸው በመነኮሳቱና በካህናቱ ዘንድ እንደ ጸረ ማርያም ተቆጠሩ። በየጊዜውም ካህናቱና መነኮሳቱ ለሚጠነቀቁባቸው አንዳንድ ጥቃቅን ነገሮች ቸልታ ስለሚያሳዩ ባሉበት ጊዜ የሚጠሩበት ስማቸው አባ ገብረ መሲህ ሲሆን በሌሉበት ጊዜ የሚጠሩበት ስማቸው አባ መናፍቁ ነበር። ካሳም አባ ገብረ መሲህ የተለመደውን አስተያየታቸውን ሲያቀርቡለት ለጊዜው አባ መናፍቁ ከሚባሉ ሰው ጋር መሆኑ ትዝ አለውና ሰውነቱ ስቅጥጥ አለ። መናፍቅ የሚለው ግዕዝ ቃል እውነተኛ ትርጉሙ ስለ ሃይማኖት ጉዳዮች በሙሉ ወይም በከፊል ተጠራጣሪ ማለት ነው። በብዙዎቹ ካህናት ያተረጓጎም ስሜት ግን ፍጹም ከሃዲ እንደማለት ያህል ሲሆን በመሃይምናን አስተሳሰብ ስጋ የለበሰ ሰይጣን ከማለት የተሻለ አልነበረም። ቢሆንም የካሳ አእምሮ እንዲህ ባለው ግብዝነት ከመታሰር ነጻነቱን ያገኘ ስለነበር አባ ገብረ መሲሕን በመጠኑ ቢጠራጠራቸውም ከሰይጣን ቀርቶ ከክፉ ኦርቶዶክሳዊ መነኩሴ ጋር ሊመሳሰሉ የማይገባቸው ትልቅ ሰው መሆናቸው አልጠፋውም። ካሳ ጥቂት ቅር ብሎት ከቆየ በኋላ ከአባ ጋር የጀመረውን ውይይት በመቀጠል ዛዲያ የሚሻለው ምንድነው አላቸው። ኢትዮጵያ ብዙ መነኮሳትና ካህናት ብቻ ሳይሆን ብዙ አዋቂዎችና ጎበዞች ሰዎች ያስፈልጓታል። እንዳንተ ያለ እሳት ልጅ ተነዚህ ካህናት ጋር ተቀላቅሎ መማሩ ባይከፋም ተነሱ ጋር ተቀላቅሎ መኖሩ ለሀገሪቱም ለሃይማኖቷም አንድ ታላቅ ጉዳት ነው። እርግጥ ነው አንተ አንድ ካህን ሆነህ ትቀራለህ ብዬ አላስብም። አብዛኛውን ጊዜ ካህን ሆኖ እንዲቀር ላጨው ሰው እግዚአብሔር እንዲህ ያለ ነበልባላዊ ስጦታ አይሰጠውም። አሁን በዚህ ለጋ ዕድሜ ስንት ደበሎና አኮፋዳ የጨረሰ ራሱን በእከክ የተጨረሰ ሽማግሌ ተማሪ ያልደረሰበትን ትምህርት ተምረሃል። ፍትሐ ነገሥቱን ዘልቀዋል አይደል? አሉት በንግግራቸው መሃል አቋርጠው በመጠየቅ። እሱን ተጨረሱት ቆይቷል። አሁን ብሉይ በማንበብ ላይ ነኝ አለ ካሳ። እንግዲህ አንዳንድ ጊዜ ብቅ እያል አረብኛ እንዳስተምርህ አሉት አባ ገብረ መሲሕ። ኧረ ይሄ ቋንቋ ምን ይሰራልኛል? አለ ካሳ። አረብኛ የእስልምና ቋንቋ ሳይሆን የብዙ ሕዝብ ቋንቋ ነው። የክርስቲያን፣ የእስላም፣ የአይሁዳውያን አረቦች ቋንቋ እንጂ የእስላም አረቦች ብቻ ቋንቋ አይደለም። በቤተ ክርስቲያናችን ከምናገኛቸው መጽሐፎች ውስጥ አንዳንዶቹ ተዕብራይስጥ፣ አንዳንዶቹ ተጽር፣ አንዳንዶቹ ተሮማይስጥ ወደ ግዕዝ የተተረጎሙትን ያህል አንዳንዶቹ ታረብኛ የተተረጎሙ ናቸው። ተአምረ ማርያም ሲነበብ ሰምተሃል? ተተርጎመት እም አረቢ ለግዕዝ ነው የሚለው። ከግብጽ የምናስመጣቸው ጳጳሳትም የሚናገሩት፣ የሚጽፉት፣ የሚሰሙት በአረብኛ ቋንቋ ነው። ተዚህስ በቀር የእነሱን ቋንቋ ማወቁ የጎዳ ይመስልሃል? የጠላትን ቋንቋ ማወቅ እኮ ተጠላት ምስጢሮች አንዱን እንዲያውም ከፍተኛውን ማወቅ ነው። ሰው ብዙ ጉዳይ የሚፈጽመው እኮ በሚናገራቸውና በሚጽፋቸው ቃላት ነው። ኦሪዮን እባብ ባለማወቁ እንዲሞት የታዘዘበትን ደብዳቤ ተሸክሞ ወደ መታረጃው ቦታ መሄዱን ታውቃለህ አይደል? እሱስ እውነትህን ነው አለ ካሳ። ግድ የለህም እየመጣህ አጥና አሉ አባ። እሺ ጧት ጧት እየመጣሁ አጠናለሁ። ካሳ ከዚህ ጊዜ ጀምሮ ወደ አባ ገብረ መሲህ ቤት ጧት ጧት እየሄደ አረብኛ መማሩን ቀጠለ። እነዚያ ልማደኛ መነኮሳት አባ ገብረ መሲህን በሌሉበት አባ መናፍቁ እንደሚሏቸው ካሳንም በሌለበት ጊዜ ወልደ መናፍቅ እያሉ መጥራት ጀመሩት። ከሁሉም ይባስ ብለው አባ ካሳን አረብኛ ቋንቋ ሲያስተምሩት የሰሙ አንዳንድ መነኮሳት አባ ገብረ መሲህ እስላም ናቸው፣ ካሳንም እስላም አድርገው መጽሐፈ ቁርአን እያስተማሩት ናቸው ብለው አወሩ። ካሳ ይህንን ሲሰማ ስለ አባ መናፍቅነት የተወራውም ነገር እንደዚሁ መነሻ የሌለው አሉባልታ መሆኑን ሊረዳና አባን በሙሉ ልቡ ሊወዳቸው ቻለ። ካሳ በአረብኛ ቋንቋ በጣም እየተራመደ እንደሄደ አንድ ቀን ጠዋት ወደ አባ ቤት ሄዶ የተለመደ ትምህርቱን ከመቀጠሉ በፊት አባ፣ የአረብኛ ቃል ጉሮሮ ያንቃል። እኔ የማውቀው ግዕዝና አማርኛ ብቻ ነበር። ምናልባት ትግርኛ ለሚያውቁ በመጠኑ ሳይሻል አይቀርም። እርግጥ ነው ብዙ ተግዕዝ ተአማርኛና ተትግርኛ ጋር የሚመሳሰሉ ቃላት አሉበት። ከአረቦች ጋር በትውልድ አንድ መሆናችንን ያመኑትም በዚህ ምክንያትነት ጭምር ነው። ግን የጉሮሮን መታነቅ ስለሚፈልጉ ምናልባት ትግርኛ የሚያውቁ በመጠኑ ይሻል እንደሆነ እንጂ አማርኛና ግዕዝ ብቻ የሚያውቅ ሰው በቃሉ ሳይሆን በአነጋገሩ ሳይቸገር አይቀርም አለ። እውነት ነው፣ ይሄ ችግር አለ። ግን አንድ ጊዜ ስልቱን ተለመዱት አያስቸግርም። አባቶቻችን ሲተርቱ ለማያውቅ ፎገራ ዱሩ ነው ይላሉ። ፎገራ በሜዳነቱ ሜዳዎችን ሁሉ የሚያስንቅ ለጥ ያለ ሜዳ ነው። ሜዳነቱና በትክክል ለጥ ማለቱ ሲታይ ሜዳ ነው ከሚባል ይልቅ የውሃ ሳይሆን የሳር ውቅያኖስ ሊባል የሚችል ገላጣ ሜዳ ነው። ግን ላላዋቂ ይህ ሜዳም ዱር ነው። አረብኛም እርግጥ የዘራችን ቋንቋ ነው። እስላምና ክርስቲያን በሚባል ስም ጠንቅ ሳይፈጠር ሃይማኖቶች ራሳቸው ሳይሆኑ የእስላምና የክርስቲያን ወራሪዎች ሁሉን ነገር የግፍ መሳሪያ ሳያደርጉት እነዚህ ህዝቦች ወንድማማች ነበሩ፣ አብረውም ኑረዋል። ስለዚህ ለአንድ አበሻ የአረብ ቋንቋ ማጥናት ከሁሉም ይበልጥ ሊገባው የሚችል ነገር ነው አሉ አባ።
ካሳ አሁን እሱና አባ የሚያደርጉትን ውይይት ከገዳሙ መነኮሳት ፊት ቢያደርጉት ስንት መነኮሳት ለሰማዕትነት እንደሚነሱ አስታወሰና አባ እንዳያዩት ፊቱን ዞር አድርጎ ለብቻው ፈገግ አለ። አባ፣ በገዳሙ ውስጥ አዲስ የወጣልኝን ስም ሰምተዋል? አለ ካሳ በንቀት ሳቅ ግንባሩ በራ ብሎ። ምን ስም ወጣልህ? አሉ አባ ገብረ መድኅን። ወልደ መናፍቅ ተብያለሁ። ለወደፊቱ ደግሞ የእስላም ልጅ ልባል ታስቧል አሉ አለ ካሳ። መናፍቅና እስላም የተባለው አባትህ ማን ነው? እርሶ መሆን ሆኗ። ማን ነው ይህን ስም ያወጣልን? የገዳሙ መነኮሳት ናቸዋ። ዛዲያ የእነሱን ወሬ ተቁም ነገር ታገባዋለህ። ለነገሩ አሉ እንጂ ደግሞ ምኑ ተቁም ነገር ይገባል። በል ዝም ብለህ ትምህርትን ቀጥል አሉ አባ። ደጃዝማች ማሩ ወንድ ልጅ ስላልነበራቸው በሞቱ ጊዜ ሰራዊታቸው ተበታትኖ ከግዛታቸው የሚበዛው ክፍል ለራስ ኢማም ትንሽ ወንድም ለማርዬ ጉግሳ ተሰጥቶ ነበር። በዚህ ጊዜም ወይዘሮ ወለተ ተክሌ ከደጃዝማች አንዳዋ ጋር ነበሩ። ወይዘሮ ወለተ ተክሌ እንደዛ የሚወዷቸው አጎታቸው በሰው እጅ ሙተው ልጃቸው ክንፉ በወንድማቸው ገዳይ እጅ ምርኮኛ ሆኖ ተቀምጦ ሳለ የደረሰባቸውን ሐዘን መግለጽ የሚቻል አይደለም። ልክ እንደ ወይዘሮ አትጠገብ ሆነው ቁጭ አሉ። እኒያ በውበታቸው ልዩ የሆኑ ሴትዮ በአንድ ወር ውስጥ ውሻ በጨው የማይነካቸው መሰሉ። ያ ሞንዳላ ሰውነታቸው እንደ ጨው ሟምቶ መቀነታቸው ሊሾልክ የደረሰ መሰለ። አንድ ቀን ጧት እንደ ልማዳቸው በቤት ውስጥ ቁጭ ብለው ሲያለቅሱ ደጃች አንዷ በታዛ ሆነው ያደምጧቸው ነበር። ወይዘሮ ወለተ ተክሌ ሲያለቅሱ የገጠሙት ግጥምም የሚከተለው ነበር።
ወይ ልጄ ወይ ክንፉ ሕፃኑ ምርኮኛ፣ አባትህ አያውቅህ እናትህ ብቸኛ፣ ማንን ልኬ ላውጣህ ተወደቅክበቱ፣ ማሩ እንደሆን ሞቷል የምመካበቱ። ወይ ደጃዝማች ማሩ አባቴ ጌታዬ፣ የልቤ መጽናኛ መመኪያ ጋሻዬ፣ ጥራኝ እንጂ ልምጣ መንገድህን አይቼ፣ ምን ሕይወት ሊኖረኝ ታንተ ተለይቼ። አንት በሰው እጅ ሙተህ ክንፉና ግዛትህ ወድቀው በጠላት እጅ፣ ደምህ መና ቀርቶ እህል በላለሁ ግብዝ ነው የሰው ልጅ። አንተ ወልደ ተክሌ ሴትነቴን ወስደህ ስጠኝ ወንድነቱን፣ ሴትነት ነውና ያሳጣኝ ብልሃቱን። ወየውኔ ጉዷ የሌለኝ እፍረት፣ እሞላቀቃለሁ ነኝ ብዬ እመቤት፣ ማሩ መሬት ገብቶ ክንፉም ወህኒ ቤት። ጌታው ደጃች ማሩ ፋሲካና መስቀል መጡ መሰለኝ፣ ግን እኔም አልቆይህ አንተም አትጥራኝ። ወይ ጌታዬ ማሩ ወለላው አባቴ፣ እንዴት ትታዘበኝ ደምህ መና ሆኖ እህል በመብላቴ። ቢገድልም ቢሞትም ያውን ያለኝን ልጅ እንዳልክልህ፣ እሱም በጠላት እጅ ወድቆ ቀረብህ። እንግዲህ ጌታዬ ምን ሰው ሊታዘዘኝ ማንስ ሰው ሊለኝ፣ ሞት እንኳ ርካሹ አልመጣ ሲለኝ።
ደጃዝማች አንዷ በዚህና በየቀኑ በሚነገረው የወለተ ተክሌ ግጥምና ለቅሶ እረፍት ከማጣታቸው በላይ ደጃዝማች ማሩ አምቻ ብቻ ሳይሆኑ የልብ ወዳጃቸው በመሆኑ በዚህ ጉዳይ መግባቱ ተራ በሆነ የሴት ልቅሶ ከመገፋፋትና ሴት የላከው ሞት አይፈራም ከሚባለው ምሳሌ ጋር እጅግ የራቀ ተገቢ ቁም ነገር ሆኖ ታያቸው። ስለዚህ ብዙ ጊዜ ሳያጠፉ ሰራዊታቸውን አስከትተው ደጃዝማች ማሩን ወደ ገደሏቸውና ክንፉን በምርኮ ይዘው ወደ ወሰዱት ወደ ዋክሹም ክንፉ ግዛት ዘመቱ። ከዚያም በቀላል ጦርነት ዋክሹም ክንፉን ገድለው ክንፉ ኃይሉን ከስራት አስለቅቀው ተመለሱ። ወይዘሮ ወለተ ተክሌም የተወደዱ አጎታቸውን ገዳይ ገድለው የተማረከ ልጃቸውን አስለቅቀው የተመለሱላቸው ባላቸውን ለመቀበል ያደረጉት ድግስና ዝግጅት በለጋሱ የደጃዝማች አንደዋ ቤት ታይቶ የማይታወቅ ነበር ይባላል። ወይዘሮ ወለተ ተክሌ በዚህ ደስታቸው መካከል ወደ ደንቢያ ቢሄዱ የደጃዝማች ማሩ ከተማ በማርዬ ጉግሳ የበታች ሹሞች ተይዞ የደንቢያው ግርማ ማሩ እንዳልነበረ ሆኖ የሚያገኙት መሆኑ አልፎ አልፎ ትዝ እያላቸው የደስታ ወይም የሐዘን የማይሉት እንባ በዓይኖቻቸው ከንበል ይል ነበር። ቢሆንም እኒህን ጀግናና ባለውለታ ባለቤታቸውን ለማስቀየም ስላልፈለጉ ሐዘናቸውን ለራሳቸው ውጠው በግብሩ ላይ አዝማሪዎች ቀርበው እንዲያጫውቱ አዘዙ። ከዚህም በቀር ደጃዝማች ማሩ ከሞቱ ወዲህ ውሃ ያልነካውን ሰውነታቸውንና ራሳቸውን ታጥበው ለባብሰው አምረው ወጡ። ቢሆንም ደጃዝማች ማሩን በጣም የሚወዷቸውን ያህል በሞታቸው እጅግ ያዘኑ በመሆናቸው የደጃዝማች አንደዋ ድል ጠላታቸውን ቢያጠፋላቸውና ልጃቸውን ቢያስፈታላቸውም ማሩን ከሞት ሊመልሳቸው እንዳልቻለ ስለሚያውቁት እንባቸው አልፎ አልፎ ፈሰስ ማለቱ አልቀረም። ደጃዝማች አንደዋ የወይዘሮ ወለተ ተክሌ እንባ ደስ አልላቸው ስላለ ከተቀመጡበት ተነስተው ወይዘሮ ወለተ ተክሌ ልክ እንደ አንድ አሳላፊ ሆነው በዚህ ስጋ አምጣ በዚህ ጠጅ ቅዳ ከሚሉበት ጠርተው ወደ አዳራሽ ጓሮ ወሰዱና፣ ውድ እህቴ ሆይ እምባሽን ለማድረቅ አልነበረም ይህን የሰራሁት። እኔ እንኳንስ ባንቺ በምወድሽ ባለቤቴ ዓይን ላይ በማንም ላይ እምባ ማየት አልፈልግም። ጦርነት ገጥመውኝ ለሚሞቱት ሰዎች እንደማለቅስ ታውቂያለሽ። የማለቅሰውም በሚስቶቻቸው፣ በልጆቻቸው፣ በእህቶቻቸውና በእናቶቻቸው ፊት የሚወርደውን እምባ በማስታወስ ነው። የዛሬውን እምባ እንኳ ለዋቅሹም ክንፉ ቤተሰቦች አትተይላቸውም አሏቸው። ወይዘሮ ወለተ ተክሌም ደጃዝማች አንዳዋን በጣም ሊያስደስቷቸው በሚገባቸው ቀን ያስከፏቸው መስሎ ስለተሰማቸው፣
የለም ጌታዬ፣ የዛሬውን ባይስ የሐዘን አይደለም ደስታም ያስለቅሳል እኮ። ቅጡ ጠፍቶኝ ነው የማለቅሰው። ግድ የለም ቅር አይበሎት፣ ሰራዊቱንም ቅር አይበለው። ይግቡና ተቀምጠው አዝማሪዎችም ጨዋታ ይጀምሩ
አሉ። ደጃዝማች አንደዋና ወይዘሮ ወለተ ተክሌ ወደ አዳራሽ ተመልሰው ገብተው እንደተቀመጡ አዝማሮቹ ዘፈኑን ቀጠሉ። በፊትም እንደተለመደው በዘለሰኛው ጀመሩ። በድምፁ በግጥሙና በጭራው በመላው የደጃች አንደዋ የአማራ ግዛት ውስጥ ተወዳዳሪ ያልነበረው አዝማሪ በመጀመሪያ የሚከተለውን ገጠመ። ይህንን አውቆ ነው ጥንትም የመረጠ ተቋራጅ አውጥቶ ወለቴን የሰጠ። ጀግናው ደጃች ማሩ የጎበዞች አውራ፣ ሞት የማይቀር ሆኖ ብትሞት ሞት ሳትፈራ፣ ተለያይቶ ቀረ አገው ተወገራ። ተተጋቡም ወዲያ ይጋቧል ታንዳዋ፣ ለዋክሹም አጠጣው የዛን ጀግና ጽዋ። ደጃዝማች አንደዋ የአማራው መኮንን የአማች ደም አይተውም እንኳን የወንድሙን። ሰቆጣ ተዋግተው ሁለት አሞሮች፣ አንደኛው ለራሱ አንዱ ለሟቾች፣ የሁለቱም ላቦች መሬት ላይ ሲረግፉ የአንደኛው ተሰብሮ የአንዱ ዳነ ክንፉ። ከዚህ ቀጥሎ ሌላው አዝማሪ የሚከተለውን በመዲና ገጠመ። ደጃዝማች ማሩ ተኝተው ደጃች አንዷ ሲያሟቸው፣ አንዴ ተነስተው ባየናቸው አምቻለሁ ሲሏቸው፣ የማሩ ግዛት የዛ ጅሬ ሊዋጥ ነው አሉ በጫካ ወሬ። ምነው ሰው ወፍ በሆነ በክንፉ በሮ በዳነ። ደጃዝማች ማሩ አሞራው ማን ነው ሞተ የሚለው? ራሱን ነው እንጂ ያላቀና ክንፉማ ይበራል ገና። በዚህ ሁኔታ እየተዘመረ እንደቆየ ወይዘሮ ወለተ ተክሌ ደጃዝማች አንዷ ወደ ተቀመጡበት ሄደው በጎናቸው ተቀምጠው ጥቂት ቆዩና የሚከተለውን ግጥም መጀመሪያ ለዘመረው ድምፀ መልካም አዝማሪ ነገሩ።
በጎንደር በደንቢያ አደራ ይወራ፣ በጎጃም በሸዋ አደራ ይወራ፣ በትግሬ በወሎ አደራ ይወራ። እስከ ዛሬ ድረስ የሰራሁት ስራ ማሩ አባቴ ሙቶ ርስቱና ዘሩ ጠፍቶብኝ እንዳይቀር ዘመዶቼን ሁሉ ስቆጥር ሳስቆጥር ተመካከሉ ላይ ተገለጠ ጉዴ ያን ደጃች አንደዋን ባል ብዬ መውደዴ። እስከ ዛሬ ድረስ ስኖር ባሌ እያልሁት የእናት ልጅ ወንድሜ ሆነና አገኘሁት። አልጣሽ እናቴ ዛሬስ ተገረሚ፣ ወንድ ልጅ ኑሮሻል ሳታምጪ ሳትደክሚ። ደጃዝማች አንደዋ የእናት ልጅ ወንድሜ በላሁን ልንገርህ ምዬ ተፈጥሜ። ፍታኝና ልፍታህ ይፍረድብን አገር፣ የሰራነው ስራ ይተረኪን ነገር። በሰራኸው ነገር አገር ይደነቃል፣ ተህት ጋር መኝታ ማን አድርጎት ያውቃል። አላስደስት ብሎኝ አንደዋ ብሎ ስምህን ለመለወጥ በሐሳብ ስደክም ሌላ ስም ፈልጌ ላገኝ ስላልቻልኩ ይኸው ብዬሃለሁ።
ወንድም አገኘሁ።
በዚህ ሁኔታ የደጃዝማች አንደዋ ድል ተከብሮ ወይዘሮ ወለተ ተክሌና ደጃዝማች በስምምነትና በፍቅር ጥቂት እንደቆዩ ራስ ይማም ሙተው ራስ ማርዬ ከደጃዝማች ማሩ ግዛት ከቆረጡት ብዙ አገር ሌላ የራስ ይማምን ግዛት በሙሉ ያዙ። ልጅ ክንፉም የእንጀራ አባቱ ደጃች አንዷ ተማርኮ ከታሰረበት እንዳስለቀቁት ለጥቂት ጊዜ ከእናቱና ከእንጀራ አባቱ ጋር ከቆየ በኋላ ተከታዮቹን ይዞ ወደ አባቱ የትውልድ ቦታ ወደ ቋራ ሄደ።